ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ አራዘመች። አቶ ጌታቸው ረዳ የጤና እክል ገጠማቸው። ብፁዕ ወቅዱስ አቡነ ማትያስ ወደ መንበራቸው ተመለሱ። በትራፊክ አደጋ የ14 ሰዎች ሕይወት አለፈ። በሕገ ወጥ የሰዎች ዝውውር ወንጀል የተጠረጠሩ 47 ግለሰቦች ላይ ምርመራ ተጀመረ። አሜሪካ በኢትዮጵያ ላይ ጥላው የነበረውን ማዕቀብ አራዘመች። አሜሪካ ከ3 ዓመታት በፊት የተቀሰቀሰው የሰሜን ኢትዮጵያ ጦርነት የአሜሪካንን የውጭ ጉዳይ ፖሊሲ ይጎዳል በሚል ነበር ጦርነቱ እንዲቆም ጫና ስታደርግ የቆየችው። ይህ ጦርነት በአፍሪካ ሕብረት አደራዳሪነት በደቡብ አፍሪካ ፕሪቶሪያ በተደረገ የሰላም ስምምነት ቢቆምም የሰብአዊ መብት ጥሰቶች ግን እንደቀጠሉ ናቸው በሚል ማዕቀቡ ተራዝሟል። በሰሜን ኢትዮጵያ እየተፈጸሙ ናቸው የተባሉት የሰብአዊ መብት ጥሰቶች ከኢትዮጵያ በተጨማሪ ምስራቅ አፍሪካንና አሜሪካንን ይጎዳል በሚል የተለያዩ እርምጃዎችን አሜሪካን ስትወስድ ቆይታለች። በዋሽንግተን ከተወሰዱ እርምጃዎች መካከል በኢትዮጵያ ላይ ብሔራዊ የአስቸኳይ ጊዜ ማዕቀብ የተጣለ ሲሆን በፈረንጆቹ መስከረም 2021 ላይ ለ2 ዓመት የሚቆይ ማዕቀብ ተጥሎ ነበር። ፕሬዚዳንት ጆ ባይደን ይህ ማዕቀብ ከአንድ ዓመት በፊት ለተጨማሪ አንድ ዓመት እንዲራዘም መፈረማቸው አይዘነጋም። ፕሬዚዳንቱ ፈርመውበት የነበረው ይህ ማዕቀብ ሊጠናቀቅ 10 ቀናት እየተቀሩት ለተጨማሪ አንድ ዓመት ማለትም እስከ መስከረም 2025 ድረስ እንዲራዘም በፊርማቸው ማጽደቃቸውን ዋይት ሀውስ በድረገጹ ላይ ይፋ አድርጓል። ፕሬዚዳንት ጆ ባይደን በፈረሙበት ደብዳቤ ላይ እንደተገለጸው በሰሜን ኢትዮጵያ ያለው ሁኔታ አሁንም አለመለወጡን፣ ጉዳዩም ከኢትዮጵያ በተጨማሪ ለምስራቅ አፍሪካና ለአሜሪካ የውጭ ጉዳዮች ፖሊሲ ስጋት ነው ተብሏል። የዓለማችን ባለግዙፍ ኢኮኖሚ የሆነችው አሜሪካ ብሔራዊ ጥቅሟን የሚጎዳ ክስተት በየትኛውም ሀገር ሲከሰት ጥቅሟን ለማስከበር ብሔራዊ የአደጋ ጊዜ ትግበራ የተሰኘ ፖሊሲ ያላት ሲሆን የሀገሪቱ ፕሬዝዳንት በቀጥታ ውሳኔዎችን እንዲወስኑ ይፈቅዳል። ኢትዮጵያ እስካሁን በአሜሪካ አዲስ እርምጃ ዙሪያ ምላሽ ያልሰጠች ሲሆን የአሜሪካ የንግድ ችሮታ ወይም አጎዋ እገዳ እንዲነሳ የተለያዩ ጥረቶችን በማድረግ ላይ መሆኗን ከዚህ በፊት በተሰጡ መግለጫዎች ላይ ተገልጿል። ኢትዮጵያ ከማዕቀቡ በፊት በየዓመቱ ምርቶቿን ከቀረጥ ነፃ በሆነ መንገድ ወደ አሜሪካ ከተሞች በመላክ ከ100 ሚሊዮን ዶላር በላይ ገቢ በማግኘት ላይ ነበረች። ዘገባው የአል ዐይን አማርኛ ነው። አቶ ጌታቸው ረዳ የጤና እክል ገጠማቸው። ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ዛሬ ጳጉሜ 2 2016 ዓ.ም የወጣ መግለጫ እንዳመለከተው ፕሬዝዳንት ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ጽሕፈት ቤቱ ፕሬዝዳንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢዋ ነዋሪዎች ጋር ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ ጠይቋል። ፕሬዝዳንት ጌታቸው ረዳ ያጋጠማቸው የጤና እክል ቀላል ይሁን ከባድ በመግለጫው የተጠቀሰ ነገር የለም። ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እና ምክትላቸው ጄኔራል ጻድቃን ገብረትንሳኤ ያሉበት የአመራሮች ቡድን በየከተማው ህዝባዊ ምክክር እያደረገ እንደነበር ይታወቃል። ዘገባው የቲክቫህ ኢትዮጵያ ነው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ መንበራቸው ተመለሱ። የእንኳን ደህና መጡ አቀባበል በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተደርጎላቸዋል። በቅዱስነታቸው አቀባበል መርሃ ግብር ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ በርካታ ብፁዓን አበው ሊቃነ ጳጳሳት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያውና የየድርጅቱ ስራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የሀገረ ስብከቱ የስራ ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆች፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ሰንበት ተማሪዎችና ምዕመናን ተገኝተዋል። በዚሁ መርሃ ግብር ላይ ብፁዕ አቡነ አብርሃም ባደረጉት ንግግር እየጀመሩ ያለመቋጨት ልምድና የሌብነትና የዝርፊያ ስርዓት እየተፈጠረ በመሆኑ ከመሞጋገስ ወጥተን የቤተ ክርስቲያንን ክብር ልንመልስ ይገባል ብለዋል።
የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው ያሉት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ግፉ ጦም አዳሪውና ተሳዳጁ በዝቷል፣ ሳይሞቱ ሞተዋል፣ ሳይታመሙ ታመዋል እየተባሉ ከስራ የተባረሩ አገልጋዮች ተበራክተዋል ብለዋል። የተራበን የምትመግብ፣ የተጣላን የምታስታርቅ፣ የበደለ እንዲክስ፣ የሰረቀ እንዲመልስ የምታስተምር ቤተ ክርስቲያን አጀንዳ ሆና ማየታቸው እጅጉን እንዳሳዘናቸው የገለጹት ብፁዕ አቡነ አብርሃም በዚህ ወቅት በንግግር ብቻ እየተመጻደቅን የምናልፍበት ጊዜ ባለመሆኑ ችግሩ ከስር መሰረቱ የሚፈታበት መንገድ ሊመቻች ይገባዋል ሲሉ ተናግረዋል። ቀዳማዊ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በበኩላቸው ስለ አቀባበሉ አመስግነው በዚህ የክረምት ወቅት በተለያዩ አካባቢዎች በተፈጥሮ አደጋ ጉዳት ለደረሰባቸው ሁሉ እግዚአብሔር መጽናናትን እንዲሰጣቸው መልካም ምኞታቸውን ገልጸዋል። ቅዱስነታቸው አክለውም ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው ጉዳይ የቅድስት ቤተ ክርስቲያንን ስም የሚያጎድፍ ተግባር መሆኑን ጠቅሰው እየተፈጠረ ያለው ነገር የሚፈታው በቅዱስ ሲኖዶስ ውሳኔና ውይይት ነው ብለዋል። መረጃውን ያገኘነው ከማህበረ ቅዱሳን ማህበራዊ ትስስር ገጽ ነው። በትራፊክ አደጋ የ14 ሰዎች ሕይወት አለፈ። በቡኖ በደሌ ዞን በደሌ ወረዳ በደረሰ ትራፊክ አደጋ የ14 ሰዎች ሕይወት አልፏል። አደጋው አይሱዙ የጭነት ተሽከርካሪ ሰዎችን አሳፍሮ ሲጓዝ በመገልበጡ የደረሰ ነው። በዚህም የ14 ሰዎች ሕይወት ሲያልፍ የአደጋው መንስኤ እየተጣራ መሆኑን የወረዳ ኮሚኒኬሽን መረጃ ያመላክታል። በአደጋው ሕይወታቸውን ላጡ ወገኖቻችን ቤተሰቦችና ወዳጆች መጽናናትን እንመኛለን። በሕገ ወጥ የሰዎች ዝውውር ወንጀል የተጠረጠሩ 47 ግለሰቦች ላይ ምርመራ መጀመሩን የፌዴራል ፖሊስ አስታወቀ። ተጠርጣሪዎቹ በቁጥጥር ስር የዋሉት ሕጋዊ አሰራርን እንደ ሽፋን በመጠቀም በሕገ ወጥ መንገድ ዜጎች በቦሌ አየር መንገድ በኩል ወደ ተለያዩ የውጭ ሀገራት እንዲሰደዱ በማድረግ ወንጀል መሆኑ ታውቋል። በሕገ ወጥ ተግባሩ ተጠርጥረው በቁጥጥር ስር የዋሉት ሕጋዊ ፈቃድ አውጥተው የሚንቀሳቀሱ አንዳንድ ኤጀንሲዎች በውጭ ሀገራት ከሚገኙ ሕገወጥ ደላሎች ጋር በመተሳሰር በቱሪስት፣ በትምህርት፣ በስራና በውጭ ሀገር ስልጠና ሽፋን ቪዛ እያስመቱ መሆኑን የኢትዮጵያ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ባደረገው ማጣራት ደርሼበታለሁ ብሎ ነው። ተጠርጣሪዎቹን በሕግ ተጠያቂ ለማድረግ የኢትዮጵያ ፌዴራል ፖሊስና ብሔራዊ መረጃና ደህንነት አገልግሎት በጋራ ባካሄዱት ኦፕሬሽን እና ፖሊስ ከፍርድ ቤት የብርበራ ፍቃድ በማውጣት በተጠርጣሪዎቹ ቢሮዎችና መኖሪያ ቤታቸው ላይ ባደረገው ብርበራ በርካታ ፓስፖርቶች፣ የጉዞ ትኬቶች፣ የተለያዩ ሀገራት ቪዛ፣ ክፍያ የተፈጸመባቸው ሰነዶች፣ የባንኮች ደብተሮች፣ ሞባይሎች፣ ላፕቶፖች እና ሌሎች ማስረጃዎች በኤግዚቢትነት መያዛቸው ተገልጿል። በሕገ ወጥ መንገድ ከሀገር ሊወጡ የነበሩ 1109 መንገደኞችን ፓስፖርት በመቀበል በተደረገው የማጣራት ስራ ተጠርጣሪዎቹ የስራና ክህሎት ሚኒስቴር የማያውቃቸውን የተጭበረበሩ QR ኮዶችንና ሐሰተኛ ሰነዶችን በመጠቀም ዜጎችን ወደ ዱባይ፣ ባህሬን፣ ጆርዳን፣ ኳታር እና ኦማን እንዲሁም ወደ ሌሎች ሀገራት በሕገ ወጥ መንገድ ሲያዘዋውሩ እንደነበር የፖሊስ የምርመራ ማህደር ያስረዳል። ተጠርጣሪዎቹ የተለያዩ ሰዎችን በህጋዊ መንገድ ወደ ውጭ ሀገራት ለመላክ ፍቃድ የወሰዱ ቢሆንም ህጋዊ ፍቃዱን ሽፋን በማድረግ በህገ ወጥ መንገድ ሰዎችን ወደ ውጭ በመላክ ከሚሰበስቡት ገቢ ለመንግስት የከፈሉት የገቢ ግብር አለመኖሩንና የገቢ ግብር በመሰወርና በሰዎች ላይ ከህይወት መጥፋት እስከ አካል ጉዳት እንዲደርስባቸው ከማድረጋቸውም በላይ ተጎጂዎቹ የሰሩበት ክፍያ በአሰሪዎች ሳይከፈላቸው በመቅረቱ ለከፍተኛ የስነ ልቦና ጉዳት መዳረጋቸውን የተደረገው ምርመራ እንደሚያስረዳ ከፌዴራል ፖሊስ የተገኘው መረጃ ያመላክታል ሲል ኢቢሲ ዘግቧል። የጳጉሜ 2 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።